በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት ኦርቶዶክሳውያን ወገኖቼ፣ ከሁሉ በማስቀደም በእግዚአብሔር ሰላም ሰላም እላችኋለሁ። እንዴት አላችሁ? እንዴት ቆያችሁልኝ? እንዴት ሳላችሁልኝ? ይህ ክፍለ ጊዜ እንደሚታወቀው አባላት ለሚያቀርቡልን ጥያቄዎች ተገቢውን መጽሐፍ ቅዱሳዊ ማብራሪያና መልስ የምንሰጥበት ጊዜ እንደመሆኑ መጠን ዛሬም በተመሳሳይ የቀረቡ ጥያቄዎች አሉ። ለእነሱ መልስ ለመስጠት እነሆ ተዘጋጅቼ ቀርቤያለሁ። እናንተም በጽሞናና በታላቅ መንፈሳዊ ትጋት ሆናችሁ እንድትከታተሉት በእግዚአብሔር ስም አደራ እላችኋለሁ። ሰላም፣ እንዴት ናችሁ? ስለ ዝሙት አስከፊነት በደንብ አውቃለሁ፣ ግን እኔን ሊለቀኝ ያልቻልኩት በትዳር 6 ዓመት ቆይቼ አሁን ከእሷ ሌላ ሴት ጋር እሄዳለሁ። ትክክል እንዳልሆነ እያወቅኩ በድፍረት ከእምነቴ ውጭ ሁሉ እዘሙታለሁና እኔ ተስፋ አለኝ ነው የምትሉኝ፣ እባካችሁ እርዱኝ፣ እባካችሁ እርዱኝ፣ አመሰግናለሁ ይላሉ። እንግዲህ ጥያቄያችን ያው ይሄ የሚዋጋቸው መንፈስ የሕሊና እረፍት ስለነሳቸው ነፍሳቸው አብዝታ ስለተጨነቀች ወይም ደግሞ የማትወደውንና የሚዋጋትን የኃጢአት ስራ በስጋ ፍትወትና ምኞት የመጣው እሷን እንደሚጎዳት ስለምታምን በዚህ ምክንያት የሰው ልጅ ኃጢአት በሰራ ቁጥር የሕሊና እረፍት ያጣልና አብዝቶ ይጨነቃልና ምንም እንኳን በስጋዊ ስሜት ተገፋፍቶ ቢሰራውም ነፍስ ደግሞ ከዚያ በላይ ሕያው ናትና አዋቂ ናትና ንቁ ናትና ትጉ ናትና መንፈሳዊ ናትና እረፍት ታሳጣለች። የሰው ልጅ በኃጢአት ሆነንም የሕሊና እረፍት የለንም። ብዙ ጊዜ ኃጢአተኛ ሰዎች ከሌላው የሚለዩበት ይሄ ነው። እንዲሁ ስጋዊ አካላቸው እየተንቀሳቀሰ ሲሰሩት በሰው እይታ ውስጥ ሲታዩ ደስተኛ የሚመስሉ ምንም አይነት ግንዛቤ የሌላቸው ኃጢአት ኃጢአት መሆኑን እንደማያውቁ እንደ ኃጢአት እንደማይቆጥሩ ልናስባቸው እንችላለን። ነፍሳቸው ግን ከሌሎቹ ሰዎች በባሰ ሁኔታ ትጨነቃለችና ሰላምና እረፍት የላቸውም። ምክንያቱም ሁሉም ሕይወታችን የሚንቀሳቀሰው በነፍስ አማካኝነት ነው። እሷ ናት ሁሉን ነገር አዋቂ። ስጋንም ቢሆን የምታንቀሳቀሰው ሹፌሯ፣ የስጋ ሹፌር ወይም ዋና ሞተር ነፍስ ናትና። አዎ ከዚህ አንጻር ነው እንግዲህ እኒህ አባላችንም የመንፈስ እረፍት በማጣታቸው የሰሩትን ነገር ማንም ሳያስገድዳቸው ኃጢአትን እንደ ኃጢአትነቱ ቆጥረው ለእኛ ሊያካፍሉን የገቡት። ሁላችንም ታዲያ አስቀድመን አንድ ሰው ስለ ራሱ ስራ ዘርዝሮ ሲነግረን አንዳንዶቻችን በመደናገጥ፣ አንዳንዶቻችን በመተቸት፣ አንዳንዶቻችን ደግሞ በመሳለቅ ራሳችንም ጻድቅ በማድረግ የምንቆጥር ካለን ተሳስተናል። ከሁላችን ቀድመው ሊጸድቁ የወደዱ ወደ ንስሐ ሕይወት የተመለሱ እግዚአብሔር የጎበኛቸው ሰው እኒህ ናቸውና እንዲህ አይነት የተሰበረ ሕሊናና ለንስሐ የተዘጋጀ ሕይወት ሁሉም እንዲኖረው ያስፈልጋል። ትልቅ አስተማሪ ነው። በእኔ ወደ ጥያቄያቸው ስንሄድ እንግዲህ ዝሙት አስከፊነቱን አውቃለሁ ብላለው። ትክክል ነው። በተከታታይ ባስተላለፍነው የመንፈሰ ዝሙት ትምህርትም ሆነ በጥያቄ መልክ በሚቀርቡልን በሰጠነው ምላሽ የዝሙትን እጅግ አስከፊነትና ከፍተኛ የኃጢአት ደረጃ መሆኑን አይተናል። እንግዲህ እኒህም አባላችን ይህን አውቀዋል። አሁን ደግሞ ደጋግመው መጀመሪያ ዝሙት ማለት ምንድን ነው? ዝሙትስ በሰው ሕይወት ላይ ያለው የኃጢአት ደረጃ ምንድን ነው? ከዝሙት ወደ ዝሙት ሐሳብስ ለመግባት የተቻለው በምን አይነት መንፈስ ነው? ከዚህ መንፈስ መላቀቅ የሚቻለው እንዴት ነው የሚለውን ይህን ሁሉ በዚያ ትምህርት ስለምናውቅ እንግዲህ በተጨማሪም ይህንኑ አክዬ የምመክራቸው ያንን ትምህርታችን ደጋግሞ ያንቡ። እንግዲህ የችግሩን አስከፊነት የችግሩን ከባድነት ካወቅንን መፍትሄው ደግሞ እዚያው ላይ በአንጻሩ የሚመጣ ስለሆነ ነው። ቀጥለው በትዳር 6 ዓመት ቆይቻለሁ ብለዋል። ከእሷ ሌላ ሴት ጋር ሄዳለሁ፣ ከሃይማኖቴ ውጭም ሄዳለሁ ብለዋል። እንግዲህ አንዱ የሰው ልጅ ከሚዋጋው ክፉ መንፈስ ብዙ ሰዎች ከሚወድቁበት ደጋግመን እንዳልነው አንዱ የዝሙት መንፈስ ስለሆነ እንግዲህ በትዳር ላይ መዘሞት፣ ቅድመ ጋብቻ መዘሞት፣ እንደገና ደግሞ ዝሙትን ከመደበኛ ዝሙት ባሻገር በጣም ለተፈጥሮ በማይፈቀድ ስርዓት እጅግ ለነፍስ ብቻ ሳይሆን ለዚህ ለስጋዊ አካላችን ህልውናቸው ሁሉ የሚያሳቅቅ ከማህበረሰብ የሚያገል የዝሙት አይነቶች አሉ፣ ግብረ ሰዶምን ጨምሮ ማለት ነው። እንግዲህ እጅግ አስከፊ ነገር ነው። በዚህ ላይ አብዝተን ብንዘበዝበዎት ወይም ደግሞ የዝሙትን ኃጢአት የመሆን ምክንያት አብዝተንም ብንደራርበው እርስዎን ግራ ከማጋባት የችግሮትን ስፋት መናገሩ አይጠቅመዎትምና ወደ መፍትሄው ስንሄድ ግን አሁንም ደጋግሜ ከዚህ በፊትም በብዙ በብዙ መልሶቻችን እንደተናገርኩት ካለንበት ውድቀት ፈተና ለመውጣት አሁንም ያለመሰልቸት ትላንትና እንዲህ አድርጌ ነበር መፍትሄ አላገኘሁም በሚል ሰይጣን ሊያዘገየን ሊያሰንፈን ምክንያት በሚያበዛብን ስጋዊ ምክንያት አሁንም ተመልሰን እንዳንጠፋ የግል የኛ ድርሻ ሊሆን የሚችለውን መጸለይ፣ መጾም፣ መስገዱ፣ እግዚአብሔርን ቃል መማሩ ከእንዲህ አይነት ውድቀት ከእንዲህ አይነት ፈተና በአጠቃላይ የሰው ልጅ ከኃጢአት እንዴት እንደሚወጣ ሁሌ ወደ እግዚአብሔር ቀርበን የምናውቃቸው ነገሮች ሁሉ መፍትሄ ናቸው። ቤተ ክርስቲያን ሄደን ስንሳለም፣ በፊቱ በእግዚአብሔር ስንንበረከክ፣ ስንወድቅ፣ ስንነሳ በዚህ መጠን እኮ እኛ ላይ የተተበተበውን የኃጢአት ደዌ፣ የኃጢአት እድፍ፣ የኃጢአት ቆሻሻ ሁሉ ለመታጠብ የምናደርገው የጽዳት ስራ ነው። ከዚህ አንጻር እነዚህን በተለምዶ ዝም ብለን የምናደርጋቸውን መንፈሳዊ አገልግሎት አንናቃቸው። በጣም ነው የግል ጸሎት የሚለውን ነገር፣ የግል ጾም የምንለውን፣ ስግደት የምንለውን፣ በቤተክርስቲያን ሄዶ የመታዘዝ ብዙ አይነት ነገር ስላለ ቤተክርስቲያን አገልግሎት። እኔ ቤተክርስቲያን እኮ እዚህ አባቶቻችን ሊያዙን የሚችሉ ለእግዚአብሔር መታዘዝ በሚሆነው ነገር ብዙ ሰዎች እኛ እንደ ስራ የማንቆጥረው ሁላችን ማድረግ ብንችል የማንደክምበትን ስራ ሁሉ አናደርግም። የቤተክርስቲያን ግቢ ያጸዳሉ፣ ለእግዚአብሔር መታዘዝ ነው። ሰዎች ያን ግቢ እግዚአብሔር የፈጠረውን መሬት በማጽዳታችን ምን ልናመጣ ነው ብለው ሊተቹን ይችላሉ። ለእኛ ግን የትህትናችን ብዛት ነው፣ የእምነታችን ከፍተኝነት ነው የሚያሳየው። በዚህ አገልግሎት በዚህ ሰይጣንን እየተዋጋ ነው ማለት ነው። ይህን በዝሙት የመጣው መንፈስ። ስለዚህ እንደው ይህንን የምለውት ወደ እግዚአብሔር በቀረቡ ቁጥር አሁን ከዚህ ከተፈተኑበት ኃጢአት እየተገላገሉና ነፃ እየወጡ መምጣትዎትን እንዲያውቁት ነው። የሚንቁት ነገር የለም። እኛ ጋር ኢብን በዚህ ጉዳይ ላይ ስንወያይ እግዚአብሔር እየረዳዎት ነው። ከእጁ ሊወጡ የራስዎትን ጥረት አድርገዋል። እንግዲህ በዋናነት እጅግ በውስጦ ያዘኑበትን ይህንን ፈተና እንደው እኛም በተደጋጋሚም ሆነ በተከታታይ በግልም ቢሆን ልንመክረዎት ስለሚገባ በውስጥ አድራሻችን ያግኙን፣ ይጸልዩ፣ ንስሐ አባትዎትንም እንዴት ብለው ማማከር እንዳለዎት፣ ከዚያም በኋላ እርስዎ በግልዎት ከግል ጸሎት ጀምሮ ይህንን ፈተና ለመገላገል ምን መስራት እንዳለብዎት በእግዚአብሔር ፈቃድ እኛም እናማክርዎታለን። ያግኙን። በእርግጠኝነት በእንዲህ አይነት ሕይወት ውስጥ ያሉ ወገኖች በጣም ስፍር ቁጥር የላቸውም። እንደነዚህ አባላችን ራሱን መግለጥ እያቃተ ካልሆነ በስተቀር ሁላችንም የዚያ ሰለባዎች ሁነን የምንታይበት ዘመን ላይ ነው ያለነው። በእርግጥ እግዚአብሔር እንግዲህ ወገኖቹን እያሰበ ልጆቹን እያሰበ ነው። ጥያቄያችን መድኃኔዓለም በቸርነቱ ከእርሱ ከእናቱ ጋር ከቅዱሳኑ ጋር ሆኖ ሊረዳዎት የቀረበ መሆኑ ይታወቃል። እኛም በዚሁ ደካማ ሕይወታችን እንዲህ አይነቱ ወገኖቻችን እናስባለን። እርስ በርሳችን ደግሞ የአንዱን ድካም አንዱ እያገዘው በጸሎት እየተሳሰብን መሄድም ስላለብን ነው። ሁሉም አባላት ይህ መልእክት የጋራችን ስለሆነ ታዳምጡት በእግዚአብሔር ስም አደራ እላችኋለሁ። እግዚአብሔር ከፈተና ሁሉ ይሰውረን፣ ከኃጢአት ሁሉ ነፃ ያድርገን። አሜን።